ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ የምሽቱን መረጃዎች ይዘን ወደ እናንተ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። ብርጋዴር ጄኔራል ተፈራ ማሞ አዲስ አበባ ውስጥ ከቤታቸው እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ መነን ኃይሌ ገልጸዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎ ከእስር ተለቀው በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ የቆዩት ጀኔራሉ ሰኞ ግንቦት 8 2014 ዓመተ ምህረት ከቤታቸው 5 ሰዓት ከ15 አካባቢ የወጡት ከጓደኞቻቸው ጋር ቀጠሮ እንደነበራቸው ለባለቤታቸው ገልጸው ነበር። ጀኔራል ተፈራ ከዚህ ቀደም በአማራ ክልል የሰላምና የጸጥታ ቢሮ ኃላፊ እንዲሁም በቅርቡ ደግሞ የክልሉ ልዩ ኃይል አዛዥ ሆነው መስራታቸው የሚታወስ ሲሆን፣ ጀኔራል ተፈራ ያገኟቸው ሰዎች በዕለቱ ከረፋዱ 5 ሰዓት አካባቢ ተገናኝተው እስከ 10 ሰዓት ድረስ አብረው መቆየታቸውን፣ ከዚያ በኋላ ግን እንደተለያዩና ወዴት እንደሄዱ እንደማያውቁ ገልጸዋል። ጀነራል ተፈራ ማሞ ከአማራ ክልል ልዩ ኃይል አዛዥነት ከተነሱ በኋላ በተለያዩ መገናኛ ብዙሃን ላይ በመቅረብ አስተያየታቸውንና እንዲሁም ደግሞ ትንታኔያቸውን ሲሰጡ ቆይተዋል። ባለቤታቸው ወይዘሮ መነን የጀነራሉን መጥፋት አስመልክቶ ወደ ፌዴራል ወንጀል ምርመራ እንዲሁም ደግሞ ወደ አዲስ አበባ ፖሊስ ቢሮ በመሄድ ቢጠይቁም ግለሰቡ በሁለቱም አካላት ቁጥጥር ስር እንደማይገኝ እንደገለጹላቸውም ይናገራሉ። በአሁኑ ሰዓትም ባለቤታቸውን ለማግኘት ሊኖሩበት ይችላሉ ወደ ተባሉ የተለያዩ የደህንነትና የጸጥታ ተቋማት በመሄድ ፍለጋቸውን መቀጠላቸውንም ጨምረው ገልጸዋል። ጀነራል ተፈራ ማሞ ባለትዳርና የአራት ልጆች አባትም ናቸው። ጀነራል ተፈራ የስኳር ህመምተኛ መሆናቸውን የገለጹት ባለቤታቸው የታዘዘላቸው መድኃኒትን እየወሰዱ እንደነበር አመልክተው መድኃኒታቸውን ካልወሰዱ እንደሚታመሙ በመጥቀስ ቤተሰቡ በሙሉ ስጋት ውስጥ መሆኑን ተናግረዋል። ከሚኖሩበት ባህር ዳር አካባቢ ወደ አዲስ አበባ የመጡትም በእግራቸው ውስጥ የሚገኙትን ጥይቶች በተመለከተ የሕክምና ክትትል ለማድረግ እንደነበረም ጨምረው አስረድተዋል። እስሩን ለምዶታል፣ ያለፈበትም ነው፣ የሚያሳስበን የጤናው ሁኔታ ነው ሲሉ ባለቤታቸው አስተያየትን ሰጥተዋል። የኢትዮጵያ መከላከያ ሰራዊት አባል ሆነው ለአመታት በከፍተኛ መኮንነት ያገለገሉት ብርጋዴር ጄኔራል ተፈራ ማሞ ከ10 ዓመታት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ለአመታት እስር ላይም ቆይተው ነበር። በቅርቡ የህወሓት ኃይሎች ወደ አማራና አፋር ክልሎች በመግባት ጥቃት በሰነዘሩበት ጊዜ የክልሉን ልዩ ኃይል በበላይነት ሲመሩ የነበሩ ሲሆን ከጥቂት ወራት በፊት ደግሞ ከዚሁ ኃላፊነታቸው እንደተነሱ የሚታወስ ነው። የጀነራሉ መሰወር በተመለከተ የፌዴራል ፖሊስም ሆነ የአዲስ አበባ ፖሊስ እስካሁን የሰጡት ነገር የለም። ወደ ሌላ መረጃ ስናልፍ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በሱዳን የተወሰደው የኢትዮጵያ ግዛት በየትኛውም መመዘኛ ይመለሳል ሲሉ አስተያየታቸውን ሰጥተዋል። ሱዳን ኢትዮጵያ በሰሜን ኢትዮጵያ በገጠማት ችግር እንደ መልካም አጋጣሚ በመጠቀም ወረራ ፈጽማለች ያሉት ምክትል ጠቅላይ ሚኒስትሩ ሱዳን የኢትዮጵያ ሉዓላዊ ግዛትን ከመውረር ባለፈ የንብረት ውድመትና የአካባቢው ማህበረሰብ ማፈናቀሏን ገልጸዋል። አክለውም የሱዳን መንግስት ወረራን ከማካሄዱ ባለፈ ለህወሓት ድጋፍና መሰረት በመስጠት ወደ ኢትዮጵያ ጥቃት እንዲሰነዘር አድርጋለች ሲሉ ሱዳንን ወንጅለዋል። አቶ ደመቀ መኮንን ይህ ኢትዮጵያን ከመውጋት አይተናነስም ሲሉ ነው የገለጹት። በሌላ መረጃ የኤርትራ መንግስት ህወሓት ለዳግም ጦርነት የተዘጋጀ ነው ሲል አስታውቋል። አክሎም ኤርትራ ማናቸውንም አይነት ጥቃቶች ለመመከትና አጸፋ ለመስጠት በሙሉ ዝግጅት ላይ ትገኛለች ሲል ነው የገለጸው። ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ሊያስነሳ መሆኑን ነው የኤርትራ መንግስት የጠቆመው። ዳግም ሊጀመር ምልክቶች እየታዩበት ባለው ጦርነት ባሳለፍነው ሳምንት የህወሓት ኃይሎች በራማና በባድመ ለጥቂት ሰዓታት የቆየ ጥቃት ሰንዝረው የከባድ መሳሪያ ተኩስ ልውውጥም ተደርጎ ነበር። ህወሓት ወልቃይት፣ ጠገዴና ሁመራን መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመያዝ አቅዷል ሲል የኤርትራ መንግስትም ገልጿል። በሰዓቱ የመጨረሻ መረጃ ግማሽ ያህሉ የዓለም ህዝብ ኢንተርኔትን እንደማይጠቀም ተነግሯል። ይህን ያሉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ።
ናቸው። ዋና ጸሐፊው እንዳሉት በፈረንጆቹ 2030 ሁሉንም ሰው በኢንተርኔት ማገናኘት አለብን፣ ለዚህም እንሰራለን ሲሉ ዛሬ በትዊተር ገጻቸው ባሰፈሩት መልእክት አሳውቀዋል። ከክሊክ ኢትዮጵያ ኒውስ ለሰዓቱ የነበሩ መረጃዎች በዚህ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።